የኦፌኮ የቀድሞ አመራር አቶ ደጀኔ ጣፋ፣ አቶ መስተዋርድ ተማምና የአቶ ጀዋር መሐመድ የኮምፒውተር ኢንጂነሪንግ ባለሙያ በፌዴራል ከፍተኛ ፍርድ ቤት ክስ እንደተመሰረተበት ተገልጿል። የክሱ ሂደትም በዝርዝር የተገለጸ ሲሆን የችሎቱም አካሄድን በተመለከተ እንደዚሁ ከምርጥ ሚዲያ ዝርዝር መረጃዎችን የምታገኙ ይሆናል። ከዛ በተጨማሪም እንግዲህ በመቀለ ዩኒቨርሲቲ የሞሞና የቴሌቪዥን ጣቢያ ለማቋቋም ዝግጅት እያደረገ ስለመሆኑ ይፋ አድርጓል። የአዋሽ ወንዝ ከመጠን በላይ በመሙላቱ መተሃራ ከተማ በጎርፍ መጥለቅለቋ ተሰምቷል። የአካባቢው ማህበረሰብም ከፍተኛ እርዳታ እንደሚፈልግ እየተገለጸ ይገኛል። በግል ትምህርት ቤቶች ለሚማሩ ተማሪዎች የምዝገባና የትምህርት ክፍያ ላይ በቀጣዩ ዓመት ምንም አይነት ጭማሪ እንደማይደረግ የትምህርት ሚኒስቴር አስታውቋል። እነዚህንና በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ እና በቴሌግራም ገጻቸው ላይ በዛሬው ዕለት ያስተላለፉትን መልእክት ጨምሮ በርከት ያሉ መረጃዎችን በዝርዝር ወደ እናንተ የምናደርስ ይሆናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ በየዕለቱ ታማኒና ፈጣን መረጃ እንዲደርሳችሁ ማድረግ ትችላላችሁ። በቀጥታ ወደ ዝርዝር ጉዳዮቻችን ስናልፍ የኦፌኮ የቀድሞ አመራር አቶ ደጀኔ ጣፋ፣ አቶ መስተዋርድ ተማምና የአቶ ጀዋር መሐመድ የኮምፒውተር ኢንጂነሪንግ ባለሙያ አቶ ሚሻ አደም ላይ በፌዴራል ከፍተኛ ፍርድ ቤት ክስ እንደተመሰረተባቸው ሰምተናል። ክሱ በሁለት የተከፈለ ሲሆን አንደኛ ተከሳሽ አቶ ደጀኔ ጣፋና አቶ መስተዋርድ ተማም ላይ ሲሆን ሁለተኛው በአቶ ሚሻ አደም ላይ ነው ተብሏል። የአቃቢ ሕግ ክስ እንደሚያመለክተው በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ 238 ህዝባር 2 ስር የተመለከተውን በመተላለፍ ካልተያዙ ግብረ አበሮቻቸው ጋር በዋና ወንጀል አድራጊነት ተካፋይ በመሆን በኃይል በዛቻና ሕገ ወጥ በሆነ በማንኛውም መንገድ በሕገ መንግስት የተቋቋመውን ስርዓት ለማፍረስ በማሰብ ከሰኔ 2012 ዓ.ም በኋላ የመንግስት ስልጣን ዘመኑ የሚያበቃ በመሆኑ መንግስት ሆኖ መቀጠል ስለማይችል በማለት የሽግግር መንግስት እንዲቋቋም ቅፊት ሲያደርጉ እንደነበረ አቃቢ ሕግ በክሱ ላይ አስታውቋል። በአገሪቱ የሚገኙ የሚኒሊክና ተመሳሳይ ሐውልቶች መፍረስ አለባቸው፣ የኦሮሞ ቄሮዎች የሌሎች ብሔሮችን ንብረት ማቃጠል አለባቸው በሚል በሰኔ 23 ቀን 2012 ዓ.ም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ አስቀድሞ የሰጡትንና በተመሳሳይ መዝገብ ተጠርጣሪ የሆኑት አቶ ጀዋር መሐመድ ከጠዋቱ 1 ሰዓት ሲሆን በጉለሌ ክፍለ ከተማ ወረዳ 8 ጳውሎስ ሆስፒታል አካባቢ የሟች አርቲስት ሃጫሉ ሁንዴሳ አስክሬን ለመሸኘት ለተሰበሰበ በርካታ ሕዝብ ካሁን በኋላ ብቻችንን አናለቅስም፣ የነፍጠኛ ልጆች ከዚህ በፊት እንደጨረሱን ሁሉ አሁንም እየጨረሱን ነው። አሁኑኑ ወደ ሚኒሊክ ሐውልት ሂዱና አፍርሱ። አንድ ነፍጠኛ ከመጣ እንዳታልፉት፣ እርምጃ ውሰዱባቸው። ከዚያ ወደ 4 ኪሎ ቤተ መንግስት በመሄድ ለአንዴና ለመጨረሻ ጊዜ ያለውን ስርዓት መገርሰስ አለብን በማለት የተሰጣቸውን ተልዕኮ ለማሳካት አንደኛ ተከሳሽ አቶ ደጀኔ ጣፋ በተመሳሳይ መዝገብ ተጠርጣሪ ከሆኑት አቶ በቀለ ገርባ ጋር ወጣቶችን በማደራጀት ቡራዩ ከተማ ኬላ አስክሬኑ እንዳያልፍና አስክሬኑን ወደ አዲስ አበባ እንዲመለስ ማድረግ አለብን የሚል ትዕዛዝ በስልክ ተቀብሎ በዚሁ ስፍራ ከግብረ አበሮቻቸው ጋር በመሆን መሳሪያ የያዙ በርካታ ወጣቶችን በማስተባበር መንገድ በመዝጋት አስክሬኑን ወደ አዲስ አበባ መመለሳቸውን በክሱ ላይ ተመልክቷል። በሰኔ 22 ቀን ደግሞ ከሌሊቱ 5 ሰዓት ከ10 በላይ በኦሮሚያ ክልል ባሌ ዞን ደንበል በተባለ ቦታ ካልተያዘ ግብረ አበሩ ጋር መንገድ እንዲዘጋ በማድረግ መንግስትን ከስልጣን ለማስወገድ የመጨረሻ ትግል እንዲያደርጉ አቶ ደጀኔ ትዕዛዝ መስጠታቸው በክሱ ላይ ተጠቅሷል። በሰኔ 23 በምዕራብ ወለጋ ነጆ ወረዳ ያልተያዘ ግብረ አበሩ የአካባቢውን የመንግስት መዋቅር እንዲያፈርሱ ትዕዛዝ ያስተላለፉ መሆኑንም ነው ያመለከተው። ሁለተኛ ተከሳሽ መስተዋርድ ተማም ደግሞ ከጀዋር መሐመድ የተሰጠውን ተልዕኮ ተቀብሎ ቡራዩ ከተማ ኬላ ላይ አስገድዶ አስክሬኑን ወደ አዲስ አበባ በመመለስ የኦሮሞ የባህል ማዕከል መግቢያ በር ጥሶ ሲገባ መያዙን የጠቀሰው በኦሮሚያ ክልል ባሌ ዞን የደንበል አስተዳደር ጽሕፈት ቤትና የማህበረሰብ ፖሊስ ቢሮን በአጠቃላይ ግምታቸው ከ700 ሺህ ብር በላይ የሚበልጥ ንብረት በማውደም እንደዚሁም የግል ምግብ ቤትና መጠጥ ንግድ ተቋማት ላይ ከ824 ሺህ ብር በላይ የሚያወጣ ንብረት፣ የአምስት ግለሰቦች ምግብ ቤትና የዘይት ማምረቻ ፋብሪካን ጨምሮ 3.7 ሚሊዮን ብር የሚያወጣ ንብረት የተቃጠለ መሆኑን እንደዚሁም 5 ሚሊዮን ብር የሚያወጣ ተሽከርካሪዎች የተቃጠሉ መሆናቸውን የጠቀሰው አቃቢ ሕግ በዚህ ወንጀል ተግባር ምክንያት በተነሳ ግጭት በቡራዩ የሁለት ሰዎችና በአዲስ አበባ የስድስት ሰዎች ሕይወት ያለፈና በሕዝብ ደህንነት ወይም ኑሮ ላይ ከፍተኛ ቀውስ የደረሰ በመሆኑ ተከሳሾች በዋና ወንጀል አድራጊነት ተካፋይ በመሆን በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚፈጸም ወንጀል ክስ ቀርቦባቸዋል ተብሏል። ተከሳሾቹ ክሱ የደረሳቸው ሲሆን ክሱን ተመልክቶ ለመከራከርና ዋስትና እንዲፈቀድላቸው ፍርድ ቤቱን መጠየቃቸው ተነግሯል። የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብር ጉዳዮች ወንጀል ችሎት የተገኘው አቃቢ ሕግ ክሱ ከ15 ዓመት በላይ የሚያስቀጣ መሆኑን ተከትሎ በስነ ስርዓት ሕጉ መሰረት ዋስትና ያስከለክላቸዋል ሲል ተቃውሞ ተከራክሯል። ጉዳዩን የተከታተለው ፍርድ ቤትም መርምሮ የዋስትና ክርክሩ ላይ ብይን ለመስጠት ለነገ ተለዋጭ ቀጠሮ ሰጥቷል። አቶ ሚሻ አደምም በቴሌኮም ማጭበርበር ወንጀል ክስ ተመዝግቦባቸዋል። የቴሌኮም ማጭበርበር በአዋጅ ቁጥር 761 ህዝባር 204 አንቀጽ 9 ህዝባር 1 ስር የተመለከተውን በመተላለፍ በግለሰብ እጅ መያዝ የሌለበትና የማይፈቀደውን አቶ ጀዋር መሐመድ ከኢትዮ ቴሌኮም ፍቃድ ሳይኖራቸው የሳተላይት መሳሪያ ከአሜሪካ ወደ ሀገር ውስጥ በማስገባት በቦሌ ክፍለ ከተማ ወረዳ 1 ጃፓን ኤምባሲ አካባቢ በአቶ ጀዋር መሐመድ መኖሪያ ቤት በመትከል በሞባይል ስልክ፣ በታብሌትና ኮምፒውተር የረዥም ርቀት ግንኙነት በማድረግ የግል የዳታና የቪዲዮ ከ5 እስከ 25 ኪሎ ሜትር system ውስጥ ያሉ ተጠቃሚዎች የኢንተርኔት አገልግሎትን ተደራሽ በማድረግ በቤታቸው ውስጥ የግል ኔትወርክ system እንዲኖር በማድረግ እንደዚሁም የቪዲዮ data ግንኙነት እንዲኖር በማድረግ በሐምሌ 4 ቀን 2012 በመኖሪያ ቤታቸው ነቅለው ከደበቁበት በቁጥጥር ስር መዋሉ ተነግሯል። ካለ ፍቃድ የቴሌኮም መሰረተ ልማት መዘርጋት ወንጀል ክስ ቀርቦባቸዋል። ተከሳሹ በዋስትና እንዲፈታ የጠየቀ ሲሆን አቃቢ ሕግ ክሱ ከ20 ዓመት በላይ የሚያስቀጣ በመሆኑ እንዲሁም ተከሳሹ ከሀገር ሊያመልጥ ሲል በቁጥጥር ስር የዋለ መሆኑን ጠቅሶ ዋስትና ተቃውሟል። ክርክሩን የተከታተለው ፍርድ ቤቱ ብይን ለመስጠት ለነገ ተለዋጭ ቀጠሮ መስጠቱ እንደዚሁ በአቶ ጀዋር መሐመድና በሌሎች ግብረ አበሮቻቸው ዘንድ በተለይም የፍርድ ሂደቱ ይህን የሚመስል ነበረ። መቀለ ዩኒቨርሲቲ የሞሞና የቴሌቪዥን ጣቢያ ለማቋቋም ዝግጅት እያደረገ ስለመሆኑ ይፋ አድርጓል። መቀለ ዩኒቨርሲቲ የሞሞና የቴሌቪዥን ጣቢያ ለማቋቋም የቅድመ ዝግጅት ስራዎችን በማከናወን ላይ እንደሚገኝ በሰጠው መግለጫ ላይ ገልጿል። ዩኒቨርሲቲው የማህበረሰብ ብሮድካስቲንግ ኔትወርክና የሚዲያ እንደዚሁም የኮሚኒኬሽን የተግባር ማሰልጠኛ ማዕከል ለማቋቋም በሂደት ላይ እንደሆነ ነው ያስታወቀው። በመቋቋም ላይ የሚገኘው የማህበረሰብ ብሮድካስቲንግ ኔትወርክ ውስጥ በስርጭት ላይ የሚገኘው የሞሞና ኤፍኤም 96.4 ሬዲዮ ጣቢያ፣ በመቋቋም ላይ የሚገኘው የሞሞና ቴሌቪዥን እንደዚሁም የማህበራዊ ሚዲያ አጠቃቀም ማሰልጠኛና የህትመት ሚዲያዎችን አብሮ አካቷል ሲል ገልጿል። ከዚሁ ጋር በተገናኘም እንግዲህ በቀጣይ ጠንክሮ በመስራት በተለያዩ የሚዲያ ግብዓቶች ላይ ተሳትፎ ለማድረግና ተጽዕኖ ለማሳደር ከወዲሁ ዩኒቨርሲቲዎች የተለያዩ እንቅስቃሴዎችን ማድረግ እንደሚገባቸውም በዚሁ አጋጣሚ የተገለጸ ሲሆን መቀለ ዩኒቨርሲቲም እንግዲህ በተወከለበት የሞሞና የሬዲዮ ጣቢያና የቴሌቪዥን ጣቢያ በቀጣይ የምንመለከተው ይሆናል። ዩኒቨርሲቲው እንግዲህ የማህበረሰብ ብሮድካስቲንግ ኔትወርክና የሚዲያ እንደዚሁም የኮሚኒኬሽን የተግባር ማሰልጠኛ ማዕከልም እንደዚሁ ለማቋቋም ሂደት ላይ እንደሚገኝ አስታውቋል። የአዋሽ ወንዝ ከመጠን በላይ በመሙላቱ መተሐራ ከተማ በጎርፍ መጥለቅለቋ እንደዚሁም ደግሞ በአካባቢው የሚገኙ ማህበረሰቦችም ከፍተኛ እርዳታ እንደሚያስፈልጋቸው ተገልጿል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በመተሐራ አዲስ ከተማና መርቲ የአዋሽ ወንዝ ከመደበኛው መፍሰሻ ወጥቶ ከፍተኛ ጉዳት እያደረሰ መሆኑን የአካባቢው ነዋሪዎች በተለይም ለአልአይን ገልጸዋል። ነዋሪዎቹ እንዳሉት አሁን ላይ የንፋስ እንድንሰራ እየተሰራ ነው ተብሏል። የስኳር ፋብሪካው በሚገኝበት መርቲና ከመተሐራ ወደ ስኳር ፋብሪካው በሚወስደው መንገድ 3 ኪሎ ሜትር ርቀት ላይ በምትገኘው አዲስ ከተማ ላይ ነው ወንዙ ሰብሮ ጉዳት ያደረሰው። በጎርፍ አደጋው የደረሰው አደጋ አይነት እና መጠን እስካሁን በዝርዝር አልታወቀም። በአሁኑ ሰዓት ጎርፉ አዲስ ከተማን ማጥለቅለቁንም ነዋሪዎቹ ተናግረዋል። የአዲስ ከተማ አንቀጸ ሰላም መድኃኔዓለም ገዳም በጎርፍ እንደተጥለቀለቀ የተገለጸ ሲሆን ካህናቱና ዲያቆናቱ የቃል ኪዳን ታቦታቱን እንደዚሁም ንዋየ ቅድሳቱን ይዘው በመተሐራ ቅዱስ ሚካኤል ቤተክርስቲያን እንደሚገኙ ነው የአካባቢው ነዋሪዎች የገለጹት። በአፋር ክልልም በተመሳሳይ የአዋሽ ወንዝ ሰሞኑን ከመጠን በላይ ሞልቶ ከዋናው መፍሰሻው በመውጣት ጉዳት ማስከተሉ የሚታወስ ሲሆን ዛሬም በክልሉ አሚባራ ወረዳ ጎርፍ እንዳለ የአካባቢው እና ነዋሪዎች እየገለጹ ይገኛሉ። በዚህ ሂደት ውስጥም እንግዲህ በከተማው የተለያዩ አካባቢዎች ላይ ከቦታቸው ወይም ደግሞ ከመኖሪያቸው የተፈናቀሉትንም ሆነ የተለያዩ የምግብ እርዳታ የሚያስፈልጋቸው በርካቶች በተለይም ከፌዴራል መንግስት እርዳታ እየጠየቁ እንደሚገኙ እየተነገረ ይገኛል። በግል ትምህርት ቤቶች ለሚማሩ ተማሪዎች የምዝገባና የትምህርት ክፍያ ላይ ምንም አይነት ተጨማሪ ክፍያ እንደማይደረግ ተገልጿል። የ2013 ዓ.ም የትምህርት ዘመን ምዝገባ ከነሐሴ 20 ጀምሮ እንዲከናወን ትምህርት ሚኒስቴር ማስታወቁን ተከትሎ ከተማሪዎች ምዝገባና ከትምህርት ክፍያ ጋር ተያይዞ ወላጆች ቅሬታን እያቀረቡ እንደሚገኙ የሚታወቅ ነው። የግል ትምህርት ቤቶቹ የትምህርት ሚኒስቴር የኮሮና ቫይረስ ወረርሽኝን ተከትሎ ያወጣውን የትምህርት ቤት ምዝገባ ክፍያ መመሪያን ተላልፈው ምዝገባ እያከናወኑ ያሉ ትምህርት ቤቶች ከድርጊታቸው እንዲቆጠቡና ከመመሪያ ውጪ የሰበሰቡትን ገንዘብ ለወላጆች ተመላሽ እንዲያደርጉ ማሳሰቢያ ሰጥቷል። የ2013 የትምህርት ዘመን ምዝገባ ላይ ምንም አይነት የክፍያ ጭማሪ ማድረግ እንደማይቻልና እንደሚያስጠይቅም ገልጿል። በተለይም ደግሞ ትምህርት ሚኒስቴር በሰጠው መግለጫ ላይ ወላጆች በተለይም በግል ትምህርት ቤቶች ላይ እንደዚህ አይነት ሕጋዊ ያልሆኑ ነገሮች ሲገጥሟቸው በቀጥታ ለትምህርት ሚኒስቴር ማመልከት እንደሚገባቸውና በተለይም ደግሞ እንደዚህ አይነት እንቅስቃሴ ላይ የሚገኙ ትምህርት ቤቶችም እርምጃ እንደሚወሰድባቸው ተገልጿል። በተለይም በኮሮና ኮቪድ-19 ምክንያት በተለያዩ እንቅስቃሴዎች ላይ እገታ ወይም ደግሞ የተለያዩ እንቅስቃሴዎች መቆማቸውን ተከትሎ በእንደዚህ አይነት ሂደቶች ላይ የሚደረጉ ጭማሪዎች ህብረተሰቡ ላይ የሚፈጥሩትን ተጽዕኖ ተከትሎ እንግዲህ የትምህርት ሚኒስቴር በእያንዳንዱ እንቅስቃሴ ላይ የተለያዩ እርምጃዎችን ለመውሰድ ከወዲሁ የተለያዩ እንቅስቃሴዎች እያደረገ ስለመሆኑ ገልጿል። የፓልም የምግብ ዘይት ከቀጣይ ዓመት ጀምሮ በሀገር ውስጥ በከፊል ሊመረት ስለመሆኑ መረጃ ሰምተናል። መንግስት በዜጎች ላይ የኑሮ ውድነት እንዳይፈጠር መሰረታዊ የምግብ ሸቀጦችን በድጎማ ከውጭ ከሚያስገባቸው ሸቀጦች ውስጥ አንዱ የሆነውን ፓልም የምግብ ዘይት ከቀጣይ ዓመት ጀምሮ በሀገር ውስጥ ለማምረት እንቅስቃሴ መጀመሩን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ፌቬላ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር፣ WA ዘይት ማምረቻ ማከፋፈያና ኃላፊነቱ የተወሰነ የግል ማህበር፣ ሸሙ ኃላፊነቱ የተወሰነ የግል ማህበርና አልኢምፔክስ ዘይት ማምረቻ የተባሉት አራት ፋብሪካዎች ዘይቱን ለማምረት ፍቃድ የተሰጣቸው ድርጅቶች ናቸው ተብሏል። ኩባንያዎቹ የምርት ሂደታቸውን በቅርቡ እንደሚጀምሩና ለግብአትነት የሚጠቀሙበትን የዘይት ድፍድፍ ከውጭ ለማስመጣት ይቻል ዘንድ ከብሔራዊ ባንክ የውጭ ምንዛሬ ጥያቄ አቅርበው አዎንታዊ ምላሽ መገኘቱን በሚኒስቴር መስሪያ ቤቱ የሀገር ውስጥ ባለሀብቶች ትራንስፎርሜሽን ዳይሬክቶሬት ዳይሬክተር አቶ አድማሱ ይፍሩ ተናግሯል። በዚህ መሰረት እንግዲህ ከቀጣዩ ዓመት ጀምሮ የፓልም የምግብ ዘይት በሀገር ውስጥ በከፊል ሊመረት የሚችልበት መንገድ መመቻቸቱ ተገልጿል። ይህንንም እንግዲህ ወደ ተግባር ለመቀየር ፌቨላ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር፣ WA ዘይት ማምረቻና ማከፋፈያ ኃላፊነቱ የተወሰነ የግል ማህበር፣ ሸሙ ኃላፊነቱ የተወሰነ የግል ማህበርና አሊምፔክስ ዘይት ማምረቻ ድርጅቶች ፍቃድ ከወዲሁ ማግኘታቸው ተነግሯል። በመጨረሻ ያለ ወንድማማችነት ዴሞክራሲ በጭንጫ የሚዘራ ዘር ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በማህበራዊ ሚዲያ ላይ ባስተላለፉት መልእክት አስታውቋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በፌስቡክ ገጻቸው እንዳሰፈሩት ስለ ዴሞክራሲ ግንባታ ስናስብ ቀድሞ ወደ ሀሳባችን ከሚመጡት የነፃነትና የእኩልነት እሴቶች ባሻገር ሁላችንም የዘነጋነው የወንድማማችነት እሴት ከምንም በላይ የተለየ ትኩረት ልንሰጠው የሚገባ ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ አያይዘውም እንደ ኢትዮጵያ ብዙ ማንነት ባላቸው ሀገራት ዴሞክራሲን ጽኑ መሰረት ላይ ለመትከል ብቻ ሳይሆን የአገር አንድነትን ለማጠናከር የወንድማማችነት እሴት እጅግ ወሳኝ ነው ሲሉ ገልጸዋል። ያለ ወንድማማችነት ዲሞክራሲ በጭንጫ የሚዘራ ዘር ነው ያሉት ጠቅላይ ሚኒስትሩ ይህንን እሴት ለማጎልበት የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሀገር ሽማግሌዎችና ሌሎች የሀሳብ መሪዎች የየበኩላቸውን ጥረት ማድረግ እንዳለባቸው አመልክተዋል። ከምርጥ ሚዲያ ለዕለተ ረቡዕ የያዝናቸው አጫጭርና ሰፋ ያሉ መረጃዎች እነዚህን ይመስላሉ። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምሰጡን፣ እንደዚሁም subscribe ስለምታደርጉን ጭምር ከወዲሁ ለማመስገን እንወዳለን። አሁንም ምርጥ ሚዲያ በተለያዩ አዳዲስ ፈጣንና ታማኒ መረጃዎች ተመልሶ ወደ እናንተ ይቀርባል። ከምርጥ ሚዲያ ጋር አሁንም በያላችሁበት መልካም ቆይታ እንዲሆንላችሁ ተመኝተናል።